ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከኤንቢሲ ቴሌቪዥን በየሳምንቱ ወደ እናንተ የሚደርሰው ስለ ቱሪዝም የውይይት መድረካችን ነው። ዛሬ ስለ ቱሪዝም የውይይት መድረክ በዋናነት በውሃ ቱሪዝም ላይ አተኩሮ ውይይቱን ያደርጋል። በኢትዮጵያ የውሃ ቱሪዝም ምን ሁኔታ ላይ ይገኛል? የውሃ ቱሪዝም ሀብታችን ምን ይመስላል? በውሃ ቱሪዝም ምን ሰርተናል? ምን ይቀረናል? በሚለው ዙሪያ እዚህ ስቱዲዮ ድረስ ከጉዳዩ ጋር ቀጥተኛ ግንኙነት ያላቸውን ባለሙያዎች ጋብዤ ከኛ ጋር ውይይት ያደርጋሉ። ትከታተሉን ዘንድ ግብዣችን ነው። እሺ እንግዶቻችን እንኳን ደህና መጣችሁ። መጀመሪያ ለተመልካቾቻችን ራሳችሁን ብታስተዋውቁልኝ።
እኔ እስከዳር ታደሰ እባላለሁ። የቱሪስት አስጎብኚ ነኝ። በዛ ስራ ነው የምተዳደረው።
እኔ በረከት አርአያ እባላለሁ። ስራችን አንድ ነው። በአስጎብኝነት ነው የምንሰራው።
በረከትም እስከዳርም በውሃ ቱሪዝም ስማቸው ከሚነሳ የውሃ ቱሪዝም አስጎብኚዎች መካከል የሚጠቀሱ ናቸው። ከጉዳዩ ጋር ቀጥተኛ ግንኙነት ስላላቸው ነው እዚህ ስቱዲዮ ድረስ የጋበዝኳቸው። ውይይታችን ለመጀመሪያ ያክል ኢትዮጵያ የአፍሪካ የውሃ ማማ ናት ይባላል። ብዙ ወንዞች አሉ። ከኢትዮጵያ ወደ ሌላ ዓለም የሚወጡ ወንዝ የምትሰጥ አገር ናት። በወንዝ ቱሪዝምም በለው በውሃ ቱሪዝምም በለው የዛ ነው ያክል ደግሞ ያልሄደች ሀገር ናት። አንተ አገርህን በውሃ ቱሪዝም የቱ ጋር ናት ብትባል የቱ ጋር ናት ትላለህ?
በጣም ጥሩ፣ እንዳልከው ነው። የቱ ጋር ነች ለሚለው ታች ነች ነው የምለው። ምክንያቱም ምንም almost ምንም የተሰራ ነገር ስለሌለ። ኢትዮጵያ ብዙ ወንዞች አሏት። ረጃጅም የሆኑ ድንበር ተሻጋሪ የሆኑ ወንዞች አሏት። ብዙ የሚታሰበው ግን ወንዝን ኃይል ለማመንጨት፣ ወንዝን ለመስኖ እንጂ በውሃ ቱሪዝም ታቅዶ የተሰራ ስለሌለ ምን ደረጃ ላይ ነች ለምትለኝ almost ground ላይ ነች። ምንም የተሰራ ነገር የለም።
ውሃ ቱሪዝም ራሱ ምንድን ነው? ምንድን ነው የሚደረግበት? ውሃን ቱሪዝም ስናደርገው ምንድን ነው የምናደርገው?
ጥሩ ጥያቄ። Nature ኡን፣ ተፈጥሮውን፣ አካባቢውን እንዳለ መጠበቅ፣ ውሃውን በተፈጥሮ ማንቀሳቀስ፣ artificial ነገር ሳይሆን። ውሃው በተፈጥሮ እስከተንቀሳቀሰ ድረስ ልማትም ይኖራል፣ ጽዳትም ይኖራል። የውሃ ቱሪዝም በጣም important ነው። እንደ eco tourism ማየት እንችላለን።
ብዙ ወንዝ አለን። አሁን እኔ እንኳን ሳውቀው የተወሰነ ባሮ የወንዝ ላይ ትራንስፖርት አገልግሎት ይሰጥበታል። ከዛ ውጪ ከጥንት ጀምሮ እስካሁን ድረስ የአባይን መነሻ ወይም ምንጩን እንፈልጋለን በሚል ወይም ደግሞ አባይ በግብጽ ካለው ገናና ስም የተነሳ ወይም ጥንታዊ መዛግብት ስለ አባይ የሚሉት ነገር ስላለ ብዙ የውጭ እንግዶችን መጥተው አባይን ነው የሚፈልጉት። ከአባይ ጋር የተገናኘ ነገር ነው አብዛኛው የኢትዮጵያ ቱሪዝም ወደ ውሃ ከወሰድነው፣ ሰራንበትም ካለም ማለት ነው። ሌሎች ወንዞች ላይ እንደውም ጭራሽ ያልታሰቡ ብቻ ሳይሆን ማሰብ እብደትም የሚመስል ነገር አለው። እንደው ከአባይ እንጀምር። አባይ ላይ የተሰሩ እስካሁን ከአባይ ጋር የተገናኙ የውሃ ቱሪዝም ስራዎች ምን ይመስላሉ? ከሱ ጀምረን ወደ ሌሎቹ እንሄዳለን።
በጣም ጥሩ። አሁን አባይ ስትል አባይ ላይ የተሰራ አንድ የጥናት ስራ አለ። አንዴ ሁለቴ ይመስለኛል። እሱ Mystery of Nile በሚል የተሰራው እና አንድ ሌላ ደግሞ ከዛ በፊት ያለ ይመስለኛል። ከዛ ውጪ ግን አባይም ላይ እንደው ተሰራ ብለን relatively ከሌሎች ወንዞች ጋር ዝም ከተባሉ ወንዞች አንጻር በተነጻጻሪ የተወሰነ እንቅስቃሴ ተደርጓል እንጂ still ተሰርቷል ለማለት አይቻልም። ግን አሁን እንዳልኩ ከዛ ከ Mystery of አባይ ቀጥሎ እኔና በረከት ያደረግነው target ኡ ደግሞ ቱሪዝምን የሆነ በውሃ ቱሪዝም ላይ ሙያው ላይ ያሉ የውጭ ሀገር ዜጎች መጥተው ከነሱ ጋር ነው የሰራነው። ያ ድርጅት ለብዙ ዓመታት በዓለም አቀፍ ደረጃ ብዙ ወንዞች ላይ የተለያዩ ክፍለ ዓለማት ላይ የሰራ ድርጅት፣ በዚህ ስራ ልምድ በውሃ ቱሪዝም ላይ ብዙ ልምድ ያካበተ company መጥቶ እኛ ከምንሰራው ድርጅት ጋር፣ የ tour ድርጅት ጋር መጥተው deal አድርገው አጥንተው፣ መጀመሪያ ሰውየው መጥቶ ቦታውን አጥንቶ በሳተላይት የአባይን picture ወስዶ ከዛ በኋላ ለእያንዳንዱ ቀን ማረፊያ የሚሆን map ተሰርቶ የት ይታረፋል፣ ስንት ቀን ይፈጃል፣ የቱ ጋር አደገኛ ቦታ አለ፣ ጎርፉ የቱ ጋር ይጠባል፣ የቱ ጋር ይሰፋል የሚለውን ጥናት አድርጎ ከኛ ድርጅት ጋር ባደረገው deal መሰረት መጀመሪያ በረከት በውሃ ቱሪዝም የውሃ ቱሪዝም purpose ለመጀመሪያ ጊዜ የተደረገው እሱ ያደረገው ነው። አንድ ሁለት ከሰራ በኋላ ቀጥሎ እኔ ሶስተኛውን ዙር የወጣሁበትና ከኔ በኋላ አንድ ልጅ አራተኛ ጊዜ የተደረገ ብቻ ነው።
እሱ እንደጀመረው additional አባይ ላይ የተደረገው rafting ስለ ቱሪዝም አልነበረም። እሱ እንዳለው ስለ source of Nile ነው።
Mystery of the Nile.
No, source of Nile፣ source ኡ የት ነው በሚለው። So የመጀመሪያ expedition ተደረገ የሚለው በእንግሊዟ ንግስት የተላከ የ military staff source ኡን ለማየት በጀነራል የሚመራ ጉዞውን ከጀመሩ በኋላ አደጋ እንደደረሰባቸው፣ ጀነራሉ ሲጎዳ trip ኡ እንደቆመ አንድ፣ ከዛ በኋላ ደግሞ አንድ ጀርመናዊ ብቻውን ብቻውን የራሱን በጀርመንኛ መጽሐፍ እስከ መጻፍ የደረሰበት አንድ expedition አለ። ያ መጽሐፍ ስታነበው ትንሽ horror ፊልም ይመስላል። ያው የገጠመው live የገጠመውን ነገር ነው የሚጽፈው። Challenge ኡን እዛ ጋር ገልጾታል። እሱንም ቱሪዝም አይደለም፣ expedition ነው። በመቀጠል የአሜሪካ አንድ ዩኒቨርሲቲ ከተማሪዎች ጋር ሆነው expedition መጡ። ግን ያው እስከውም እንዳየው እኔም እንደማየው አባይ የመጀመሪያው part በጣም ቆንጆና በጣም አደገኛ ነው።
ከየት እስከ የት?
በኪሎ ሜትር ወይ ደግሞ በ area ስንሄድ ሲጀመር ከሀይቁ እስከ ጭስ አባይ ድረስ ያለው ቦታ ለ raft ከባድ ነው። Raft ማለት ለጀልባው፣ ለ kayak ወይ ደግሞ ቺ ታንኳ ምናታለች ለዛ ጥሩ ነው። ለምን ያ almost 30 ምናምን ኪሎ ሜትር የመጀመሪያው part አባይ አንድ መንገድ የለውም። እንዲህ እንዲህ ነው። ለምሳሌ ይሄኛው የቀኙ በኩል class 4 ከሆነ ይሄ class 3 ይሆናል። ያኛው class 2 ሊሆን ይችላል። So ለ kayak የተመቸ ነበር። So ይሄኛውን ከጨረሱ በኋላ ጭስ አባይ አለ። ጭስ አባይ ያው እንደሚታወቀው 45 ሜትር deepness ወደታች የሚወርድ ነው። እሱ ጋር portage ይባላል። ያው ጭነህ ነው የምታወርደው። አሁን raft የት መጀመር ይችላል ለሚለው አዴት የምትባል ወረዳ አለች። ከአዴት ወረዳ የሚነሳ ጡል የምትባል ወንዝ አለች። ጡል ማለት ከጭስ አባይ ስር ነች። ያው ትንሽ አንድ 7-6 ኪሎ ሜትር ወርዳ፣ so starting እዛ እስከ ያው በተለምዶ እስቴ መገንጠያ ወይ እስቴ መውጫ እስከሚሉት ወይ ደግሞ ሰባራው ድልድይ እስከ ሞጣ area እስካለ ድረስ ሙሉ በሙሉ gorge ነው። Gorge ኡ almost 200 ሜትር ሊሆን ይችላል። So ቆንጆ እና አስቀያሚ ከባድ የሚባል ቦታ ነው እና የመጀመሪያ expedition ኖች እነዛ አሜሪካኖች ያንን area በእግር ነው የተጓዙት። ከ Gorges Gorge በኋላ ነው እነሱ የጀልባውን ጉዞ የጀመሩ። እና ይሄ ነገር ምን ሆነ፣ approve አይሆንም ሙሉ በሙሉ ስላልሰሩት። ከዛ በትልቁ as a documentary ያው እስኪው እንዳለ Mystery of the Nile በነ ፓስኳሌ በሚባሉ ሰዎች እስከ ግብጽ documentary ተሰራ። ያ ለሀገር ጥሩ ነበር። At least Exactly፣ በቃ ሰው እንዲያውቀውና እንዲፈልገው አደረገ።
Appetite እንዲኖር አድርጓል።
ከዛ በኋላ ግን ሮኪ which is እኛ የሰራንበት እሱ እንደመጣ raft ማድረግ አይደለም የፈለገው፣ survey ማድረግ ነበር የፈለግነው እና survey ኡ በ high water ነው ያደረግነው። እንዳለ ኪሎ ሜትር መጥፎ ቦታ፣ ጥሩ ቦታ የሚለው በ map እንዲያዝ።
Itinerary ማለት ነው።
በቃ አዎ።
Map plus itinerary ማለት ይችላል።
Exactly.
ቀኖቹ ይወሰናሉ፣ ቦታዎቹ ማደሪያቸው ይታወቃል፣ የምንሄደው ኪሎ ሜትር ይታወቃል፣
ሊያጋጥሙ የሚችሉ ችግሮች ይታወቃሉ።
ባህሪዎቹ ይታወቃሉ።
ከዛ ምንድን ነው የሆነው? ወደ commercial tourism አሁን expedition ሳይሆን let's change ወደ commercial tourism ቀይሮ ተባለ እና ይመስለኛል አንድ ጥፋት አጥፍተናል። የመጀመሪያው ላይ ፍቅሩና ስሜቱ ስለነበረን commercially ነው advert ያደረግነው። So commercially advert ስናደርግ አስታውሳለሁ ትንሹ 18 ዓመት ትልቁ 72 ዓመት ነው የመጣው እና rafting ኡ ላይ ምን ትንሽ ክብደት ተፈጠረ። እድሜ fitness ይፈልጋል።
ቁጭ ብለህ የምትዝናናበት፣ ፎቶ የምታነሳበት፣ ገብቶሃል፣ ዞር ቀኝ ግራ የምታይበት አይደለም። Ready መሆን አለብህ። Fitness ግዴታ ነው እና እዛ ጋ ነው understand ያደረግነው የአባይን ክብደት። ለምሳሌ አሜሪካ ውስጥ ትልቁ የ rafting ቦታ ኮሎራዶ River ኮሎራዶ ይባላል። ቅጽል ስሙ Grand Canyon ይባላል። So ይሄ ቦታ የሚገርም ነገር African Grand Canyon የሚል ስም ያገኘ አባይ ነው ከነ challenge ኡ። So commercially advert ስታደርገው ቅድሚያ fitness እንደሚያስፈልግ advert ማድረግ አለብህ። So የመጀመሪያ ትንሽ mistake ፈጠር የምንለው ለ commercial ለማስተዋወቅ ስራውን ለመስራት ጉጉት ስለነበረን እንደ commercial advert ስናደርገው የእድሜ variety እና የ fitness ጉዳይ ትንሽ ችግሮች ነበሩ። ያው እሱም ያውቃል። 276ኛው ኪሎ ሜትር በረከት flip ይባላል። Map ላይ ያው ተጽፏል። ምንም ማድረግ አይቻልም።
ለምንድን ነው? እድለኛ ነህ። ለምንድን ነው?
Yeah፣ እሱ
እኔ እሞክራለሁ። ያው ድሮም ፍላጎትም ስለነበረኝ ያው የራሴ ጀልባ ይዤ እሄዳለሁ እና 276ኛው ማለት ወደ መርጦ አካባቢ ነው። Class 3 ነበር መጀመሪያ አለፍኩት። ያው የመጀመሪያ እንደዚህ አይነት challenge ስታልፍ ደስ ይላል እና ወንዙ ረስቼ celebrate ማድረግ ጀመርኩ። Celebrate አድርጌ ስዞር ሌላ rapid አለች እዚህ ጋር፣ so ወደ እሷ ለማስተካከል ያው ሰዓት አልነበረኝ። So እዛ ጋር ተገለበጥኩ። Almost 200 ሜትር የሚሆን ውሃው ይዞኝ ሄደ። መጥተው save አደረጉኝ። So the next time ሲመጡ map ኡ ተሰርቶ ሲመጣ እኔም አላየሁትም ነበር እና ሰዎች ይስቁብኝ ጀመር። እሱም አሹፎብኛል እንግዲህ።
ምንድነው
በኋላ ነው ያየሁት፣ ሳየው በረከት flip ይላል።
እዚች point ላይ እንደው ለመጨመር ያክል ይሄ የውሃ ቱሪዝም wild ነው በጣም by nature ማለት ነው። አንደኛ once ውሃ ውስጥ ከገባ በኋላ ከዓለም ተፋታ ማለት ነው። በተለይ የታችኛው downstream የሚባለው ከአባይ ድልድይ ቀጥሎ ያለው ቦታ በጣም wild ነው። ከዛ በጎጃም side upper stream የሚባለው ሰው የማግኘትም አንዳንዴ እረኞችም ከብት ይዘው እዛ 3 ወር 2 ወር የሚቆዩበት ጊዜ በሚሆንበት ሰዓት እዛ አካባቢ settle ያደርጋሉ።
ይሄ real survival ነው።
ሰው የማግኘት እድል ይኖራል እና አንድ by nature እሱ ከሰው መራቀ፣ ከዓለም መራቀ እርስ በርስ አንዳንዴ በቃ ይሄ የ normal ቱሪዝም አለ አይደል፣ ጎብኚ ይዘህ የምትሄድበት የሰውኛ atmosphere totally ይቀየራል።
ተመልካቾቻችን፣ ይህ ኤንቢሲ ኢትዮጵያ ስለ ቱሪዝም የውይይት መድረካችን ነው። ለዛሬ እንግዲህ ስለ ውሃ ቱሪዝም፣ በተለይ ደግሞ ኢትዮጵያ በውሃ ቱሪዝም ምን አይነት አቅም አላት፣ ሀብቶቿ ምን ይመስላሉ፣ ውሃ ቱሪዝም ላይ ምን ሰርተናል የሚለውን ከሰሩ ባለሙያዎች ጋር እዚህ ስቱዲዮ እየመከርንና እየተወያየን ነው። እነዚህ ሁለት የውሃ አስጎብኚ ባለሙያዎች በራሳቸው ልምድም የዓለሙን ረዥሙን ወንዝ ብዙ ሄደውበት ከቱሪዝም ጋር ሊያስተዋውቁ የሞከሩ በዘርፉ ስማቸው የሚጠራ ባለሙያዎች ናቸው። የኢትዮጵያ የውሃ ቱሪዝም ጸጋዎች ምን ይመስላሉ፣ ምን ሰርተናል፣ ምን ይጎልናል፣ ለምን አልሰራንም በሚለው ላይም ውይይታችንን እንቀጥላለን። መልካም ቆይታ። የሚገርም ነገር ነው። እኔ ስሜቱን አውቀዋለሁ ትንሽም ቢሆን።
ባለፈው
ይሄ በተለይ ያቺ ቅጽበት የምትገርም ናት። ብዙ የዓለም ወንዞች በአሜሪካ እንግዲህ ያው እንዳልከው ኮሎራዶ ይሄ day to day activity ነው። ልክ አክሱምን ላሊበላን እንደመሄድ። ለምንድን ነው የኢትዮጵያ የውሃ ቱሪዝም በተለይ ወንዝን ወደ ቱሪዝም የመቀየር ሀሳብ ለሆኑ ለጥቂት ሰዎች ተሰጥቶ national agendas መሆን ያልቻለው?
እኔ ምን ላለው መሰለህ፣ በብዛት ያው ኢትዮጵያ ከተማዎቿን ብናውቀው ኢትዮጵያ ሰፊ ነች፣ remote ነው area ው በብዛት። ይሄ ወንዝ አሪፍ ነው ብለህ ሄደህ activity ብትፈጥርበት ነገር አይደለም። ሎጂስቲክ የለም፣ ሩቅ ነው፣ መንገድ የለም፣ communication የለም። So ያየኸው ወንዝ ይሄ ነገር ለስራ እንዴት ይመቻል ብለህ ታስበዋለህ እንጂ
ስራ ብለህ አትገባ።
አትገባበትም። ለምን? ስራው ላይ ስትገባ ብዙ ነገር ያስፈልጋል። ዝም ብለህ ሄደህ የምትጀምረው ነገር አለ፣ መንገድ ያስፈልጋል። ለምሳሌ ቅድም በአባይ የተነሳ አንዴ ጡል ላይ ከገባህ ምንም አይነት ነገር ምግብ እንኳ ብትጨርስ ምግብ ልታገኝ የምችለው እስከ እንዳለ ቅድም ከእረኞች ፍየል ልትገዛ ትችላለህ። እሱም እድለኛ ከሆንክ። ካልሆነ የመርጦ ማርያም ወደ መካነ ሰላም የሚሄድ ድልድይ አለ። እዛ ድረስ unaccessible ነው። So እዛ ጋር ችግር ቢመጣ እዚህ ድልድይ ድረስ ከምትደርስ ምንም መፍትሄ የለም። ኔትወርክም አይሰራም። So challenge ኡን አየው፣ ይከብዳል። ስራውን መስራት ትፈልጋለህ፣ ግን እንደነዚህ simple የሚባሉ accessory ዎች፣ communication፣ መንገድ፣ በጣም professional ባይሆንም መንገዶች ብናገኝ ጥሩ። ለምን ኢትዮጵያ እንደምታያት ነች። Landscape up down ምኑ ጫካው ከባድ ነው። So ስራ ልስራ ብለህ challenge ውስጥ ትገባለህ። ግን ይሄንን department understand ያደረገ የቱሪዝም ወይ የምናምን ባለሙያ ቢኖር እነዚህ ነገሮች ከኛ ጋር መነጋገር ነው። ምን ማድረግ አለብን? ለምሳሌ የትኛው ወንዝ ላይ ምን እናድርግ? ኢትዮጵያ ስንት ወንዞች አሏት? የትኛው ወንዝ ነው ለ raft የሚመቸው? ቅድም እሱ እንዳለ ለምሳሌ ወንዝ ሲባል እኛ ጋር hydro power፣ irrigation፣ ቱሪዝሙ ሳይሆን አዎ አስፈላጊ ናቸው። ግን ደግሞ እኔ personal ያንተ እምነት ምንድን ነው ብትለኝ ኢትዮጵያ ውስጥ እንዳልከው የውሃ ማማ ወንዝ ለኢትዮጵያ ብርቁ አይደለም። ወንዝ በጣም ብዙ አለን። እኔ እንደማምነው እዚህ ጋር ማን ነው professional ሆኖ ይህን ማስተካከል የሚችለው ብትለኝ ለምሳሌ hydraulic ኢንጂነሮች አሉ፣ ምሁራኖች የተማሩ፣ የትኛው ውሃ ለ power የትኛው ውሃ decide ማድረግ የሚችል፣ ፖለቲካ አባሉ ሳይሆን ምሁሩ፣ የትኛውን power ማመንጨት የሚችለው፣ የትኛው ነው ለእርሻ የሚሆነው፣ የትኛውን ለቱሪዝም የሚሆነው። ለምሳሌ ትላልቅ ወንዞች አሉ እነ አባይ እነ ኦሞ። እነዚህ አገር ወጥተው እስከ ባህር ድረስ ይሄዳሉ። Potential ኣቸው ትልቅ ነው። Hydro power ላርግ ብትል ያው እንደምታየው ጠቃሚ ነው። አሁን ለምሳሌ ግን ይሄንን ወንዝ ለ raft ወይ ለቱሪዝም ልጠቀምበት ብትል አንዱ ትልቁ መሰናክል ያው ግድብ ነው የሚሆንበት። So ለ hydro power የሚሆኑ ወንዞች ማት ወንዞች ናቸው ያሉ። ይሄ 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 ለቱሪዝሙ የሚሆኑ ወንዞች ይሄ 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 ተብለው ቢከፋፈሉ በ professional ደረጃ እኔ ያንን ለቱሪዝሙ እድገት ይጠቅማል ብዬ ገምታለሁ።
ትኩረት ተሰጥቶት ውሃ ቱሪዝም ወደ ገበያ እንዲቀርብ፣ ለምሳሌ አሁን እኛ የ historic route አለ፣ ወደ ታች ወደ ደቡብ የ people and culture አለ፣ nature አለ፣ እነሱ ላይ ይሰራባቸዋል። ስለዚህ ይሄ የውሃ ቱሪዝም like አሁን ለምሳሌ የ paragliding የሚባል አለ፣ rock climbing የሚባል አለ፣ biking የሚባል አለ። ይሄ ኢትዮጵያ ምቹ ስላልሆነች አይደለም ለዚህ የማይሰራው፣ ግን ትኩረት ተሰጥቶ ያ ስራ የሚፈልገውን ነገር በተግባር ተጠንቶ ባለሙያ ገብቶበት ለቱሪዝም ካላቀረብከው በስተቀር ልሰራበት አትችልም። ሀብቱ ብቻ ስላለ ቱሪዝሙ በዛ ይንቀሳቀሳል ማለት አይደለም። ስለዚህ ዋነኛው ችግር የዚህ ሴክተር ባለቤት የሆነ ቱሪዝም ሚኒስቴር ውሃውን ባላየ ስላየው ነው፣ አይቶ እንዳላየ ስለሆነበት ነው እንጂ አትኩሮ እዛ ነገር ላይ target አድርጎ፣ ለምሳሌ አሁን ይህ ሰው ያደረገው ምንድን ነው? አባይን መጣና አጠናው አይደለ? እንደውም ይመስለኛል አባይ አስቸጋሪ የሚባለው ለ rafting እንደውም አባይ ይመስለኛል። እኛ ከባዱን የጀመርንበት ባለሙያ ይዘን ስለሆነ ነው እንጂ እኔና በረከት expert ሆነን አይደለም። የእኛ ስራ የነበረው translate ማድረግ ነው በሰዓቱ። ግን አንዴ ሁለቴ ስንጓዝ ባየነው የተወሰነ ልምድ ወሰድን እንጂ ስራው በጣም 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 ሙያ የሚፈልግ ስራ ነው። Physical ነው፣ practical ነው። ስለዚህ የሰለጠነ ሰው ያስፈልገዋል። ስለዚህ ይሄ ባለቤት ነኝ የሚለው አካል ወንዞቹን ማስጠናት፣ ሁለተኛ ባለሙያ ማፍራት። ባለሙያ ስልህ ዝም ብለህ የሆነ ሁለት ሶስት ሰው ሰብስባ አይደለም። ቱሪዝም ሚኒስቴር አሁን ሲቲታይ ተቋም አለው አይደለ? በዛ ደረጃ ስለ ውሃ ቱሪዝም መካተት መቻል ያለበት lesson መካተት አለበት።
ኮርስ መሆን አለበት።
ኮርስ መሆን አለበት።
የወንዞች ሀገር ነው።
ኮርስ መሆን አለበት። ግን ለጊዜው ይህንን ነገር ለመጀመር ግን እዚህ ውሃ ቱሪዝም ላይ የሚሰሩ ሰዎች ከውጭ ሀገርም expert ኦች ተጠርተው እኛ አሁን የጀመረን በስልጠና ብንደገፍ፣ እኔ አሁን ሙሉ ነኝ ልል አልችልም እዚህ ስራ ላይ፣ ምክንያቱም ስራው ምን ያህል complicated እንደሆነ ስለማቅ ቁንጽል እውቀት አዎ ወስጃለሁ፣ ግን ደግሞ detail መለመድ አለበት። የሰው ህይወት ነው ይዘህ የምትሄደው እና ደግሞ you are the only savior እዛ ጋር። እንዳልኩ አንድ ውሃ ውስጥ ገብተህ 20 ቀን ምናምን ምንም ከዛ ማትወጣበት ሁኔታ ነው የሚፈጠረውና ያንን ለመወጣት ማወቅ ያስፈልጋል።
የጀመራችሁት አለ አይደል? ሄዳችሁ መጀመሪያ ለቱሪዝም ዓላማ በሚል በወንዝ ላይ ጉዞ ተደረገ። እንግዶች ነበሩ፣ የውጭ ሰዎች ነበሩ። የፈጠረባቸው ስሜት ምንድን ነበር? መጨረሻ?
ምኞታቸው እንደተሳካ ነው። አንድ ነገር ምን አለ መሰለህ፣ አባይ ጊዮን ሚስጥሩ ብዙ ነው፣ ለእኛ ላይገባን ይችላል። አባይ ያው ብዙ ሰው ከብዙ ነገር ያገናኘው ሰው የአንዳንድ እንግዶች ስሜት ለምሳሌ አባይ ላይ መጓዜ ፈጣሪ ጋር ተገናኘው እስከ ማለት የደረሱ ሰዎች አውቃለሁ፣ በራሳቸው እምነት ባካሄዳቸው። ሁለተኛ ነገር ቻሌንጁ፣ እዚህ አንድ ነገር ብትሆን ማንም ዞር ብሎ አያይም። So challenge ኡ ከባድ ስለሆነ ተጠንቀቀህ ነው የምትሄደው። እነሱ ጋር ያለው ወንዝ ነፃ ሆኖ መሄድ ይችላሉ። Trip ኡን ስጨርሰው በጣም ትልቅ ስሜት ነው የሚሰማው። Without ምንም አይነት ያለ ምንም protection ያን ሁሉ challenge ማለፍ በጣም የሚገርም ስሜት ነው ያለው።
አባይ ላይ ተሰራ። እድለኞች ናቸው የዚህ ታሪክ ባለቤቶች በመሆናቸው። ምክንያቱም አንደኛ map ኡም ዓለም አቀፍ ነው፣ itinerary ው በዓለም አቀፍ ስታንዳርድ ነው የተሰራው። ከዛ ስለ ሌሎች ወንዞች ስናስብስ ይሄ አያስቆጭም? አሁን አባይ ያገኘውን እድል ባሮ ቢያገኝ፣ አዋሽ ቢያገኝ
By the way ይቅርታና ኦሞ በጣም ተሰርቶበታል።
Itinerary ው።
አዎ፣ እንደውም check ብታደርግ ደስ የሚለኝ በምስራቅ አፍሪካ ውስጥ the best white water rafting ብሎ የተመዘገበው ኦሞ ነው። ኦሞ መጨረሻው ተሰራ ምለው መጨረሻው ባለፈው እኔና ሮኪም ገብተንበት ነበር። ግን ሙሉ በሙሉ የተሰራው ከ15 ዓመት በፊት ነው። አሁን ኦሞ ሁለት አይነት ነገር ነው ያለው፣ white water እና flat water አለ። ተራራው ዳሞትን ጨርሶ lowland ኡ እስከሚደርስ white water ነው። ያ ነው የሚፈለገው ለ rafting። ታችኛው flat ነው። Flat ቢሆንም ግን including tribe ገብቷል። Nature፣ tribes፣ ሁሉም ነገር ነው የምታየው። አይሰለችም። አሁን ጥያቄ መሆን ያለበት ኦሞ ለምን ቆመ ነው። ኦሞ የቆመበት ምክንያት ያው በግድብ ምክንያት ነው። ግድቡ ያው ጠቃሚ ነው፣ ግድ ነው። ግን እዚህ ጋር ምንድነው የተፈጠረው? ግድቡ ያለው white water ኡ ላይ ነው ያለው፣ ዋናው ላይ ነው ያለው።
ዋናው ላይ ነው።
So maybe አንድ አቅጣጫ ልጠቁም። ወደ ጅማ የምትሄደው ጊቤ አላል ወንዙ ጋር፣ እዛ ጋር ድልድዩ ወርደህ መጀመር ትችላለህ። ትንሽ የሚከብደው ጸጸ ዝንብ ነው የሚባለው እሱ ነው የሚያሰቃይህ። ሄደህ ግን የ2 ቀን ጉዞ ከተጓዝክ በኋላ ሀይቅ ላይ ነው የምትደርሰው። ያው ግድብ ነው። So ግዴታ
የኦሞ ማለት ነው።
አዎ፣ so ግዴታ መውጣት አለብህ። ከዛ ወጥተህ ታችኛው ነው የምትሄደው። ታችኛው ስትገባ ግን የምታገኘው flat ነው። አየህ፣ raft ና kayak ማድረግ የሚፈልግ ሰው የሚመጣው white water ኡ ነው። ያው ስሙ white water rafting ነው የሚባለው። ሰው አሁን ኦሞ ምንድን ነው የሚክሰው? Flat ቢሆንም አድካሚ ቢሆንም at least tribe ሰዎችን ታገኛለህ፣ nature አለ።
ግን የኢትዮጵያም ወንዝ እንዳጠቃላይ እኮ ብቻውን አይደለም አይደል? ሰው አለው፣ culture አለው፣ history አለው።
እዚህ ጋር አሁን አባይ ይለያል። አሁን ቅድም ሰው አለ ከደጀን ወደዛ ያለው እኛ Black Gorge እንለዋለን። በትንሹ 5 ቀን ከግማሽ ማለትም የቡሬ ድልድይ ከባህር ዳር ወደ ነቀምት የሚወስደው ድልድይ አለ። ድልድዩ ጋር እስከምደርስ እነ ሙገር እነ ወንዞች በሙሉ አልፈ መሆን 5 ቀን ከግማሽ የሰው ዘር የሰው ድምፅ አሰማ። So ትልቁ ለውሃውም ለምኑም ቱሪዝም መንግስት ትልቅ ነገር ይጠበቅበታል። እሱ ማህበረሰቡን የቱሪዝም ጥቅም ግንዛቤ ሊሰጥ ያስፈልጋል። ለምሳሌ አንድ እንግዳ አንድ ገጠር ቢሄድ አንድ ለእኔ ስራ እድል ፈጠረ። መኪና ተከራየን፣ ሹፌር አለ፣ አበል አለው። ቦታው ላይ ስንደርስ ግዴታ ይህን ቤት ለማየት ደፍሬ አልገባም። Local guide እጠቀማለሁ። Local guide payment አለው።
Local guide ቤቱ ይዞኝ ይገባል። ቤቱ ይዞኝ ገብተው ሁሉም ነገር በስርዓት ካየን በኋላ እንግዳው ተደስቶ tip ም ሊኖር ይችላል። At same time souvenir ም ሊገዛ ይችላል። በአንድ ቱሪስት ምክንያት ከእኔ ጀምሮ እስከ ገጠር ያለው ቡና እስከሚያፈላው ሰው ድረስ income አለው። ህዝቡ ቱሪዝምን በዚህ አይን መገንዘብ አለበት። ፈረንጅ መጥቶ ፎቶ አንስቶ ሄደ በሚለው ሳይሆን ቱሪዝም ለምሳሌ የእኛ credit ኣችን ልንገርህ፣ አንድ አለቃ ያሳቀኝ ነገር፣ እንግዳዬ ብሩ ጨረሰ፣ ጨነቀኝ። አረ ቢሮ አረ ሰውዬ ብር የለኝም እያለ ነው አልኩ። አለቃዬ ደስ አለ፣ ወንድ አለኝ። ለምን እንደዚህ አልከኝ አልኩ።
ገንዘቡን ስላስጨረስኩ።
ቱሪዝም አይደል እንዴ? ቱሪስት የያዘውን ብር ይዞ መጥቶ ጎብኝቶ በልቶ ጠጥቶ ተደስቶ የቀረውን ብር ይዞ መሄድ የለበትም። ለምን? ቱሪዝም አንዱ currency ማስገቢያችን ነው። So መሸለም ያለበት ማን ነው? በአግባብ ስራውን ሰርቶ ሰዎቹ የሚፈልጉትን ተደስተው ከፍለው አይቆጫችሁማል። ተደስተው የሚያደርጉት ነገር ብሩን ጨርሶ ሲሄድ ይሄ credit ነው። So ሰው መገንዘብ ያለበት።
የውሃ ማማ ያሉ በሀብታም ስለሆነች ነው። ኢትዮጵያ በውሃ ሀብታም ስለሆነች ነው አይደለ? እዛ ላይ መስራት ከተቻለ የስራ ማማ ይሆናል ብዬ ነው የማስበው። ምክንያቱም source ኡ አለ። አሁን የሚቀረው ምንድን ነው? እንዳለው እሱ የግንዛቤ የመናበብና ተነሳሽነት እሱ ካለ እኮ ሀብቱ አለ እጅ ላይ ነው። ከዛ በኋላ አንተ የሌለን ነገር እኮ ሌሎች ሀገሮች እየፈጠሩ እኮ ነው እያስጎበኙ ያሉት አይደል? አረብ ሀገራት ምንድን ነው እየሰሩ ያሉት? የሌላቸውን ነገር ፈጥረው ነው የሚሰሩት። እኛ ያለን ላይ ነው የተኛ ነው። ትንሽ ቀስቀስ ማድረግ ነው። አሁን እዚህ ስራ ላይ ውሃው አለ መምረጥ ነው። አንድም ሁለትም ሆኖ አያስቸግርህም እኮ 10፣ 12፣ 13፣ 14፣ 15 የሆኑ ረጃጅም ወንዞች አሉ። ከፈለክ በአንድ ምድብ አድርገህ ከፈለክ ወጥ አድርገኸው የሚመቸው የማይመቸው ግድብ የቱ ጋር አለ የቱ ጋር የለም ብለህ ነገርኩ። እንግዲህ አሁን አባይን መስራት ከተቻለ የትኛውም ወንዝ ላይ ኢትዮጵያ ውስጥ ይሰራል የውሃ ቱሪዝም። ከባድ አይደለም። በቃ አባይ ከተሰራ ሌላው የማይሰራበት ምክንያት የለም።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ኤንቢሲ ቴሌቪዥን ስለ ቱሪዝም ሳምንታዊ የውይይት መድረካችንን ነው። በዛሬው የውይይት መድረካችን የውሃ ቱሪዝም ላይ ትኩረት አድርገን ከውሃ ቱሪዝም ጋር እጅግ ቅርበት ያላቸውን ሁለት የውሃ ቱሪዝም አስጎብኚዎች እዚህ ጋብዘን እየተመካከርን እየተወያየን ነው። የውሃ ቱሪዝም ሀብታችን ምን ይመስላል፣ ችግሮቻችን ምንድን ናቸው፣ ለምን አልሰራንም፣ በሰራን ውስጥ ምን አገኘን በሚለው ላይ ስንወያይ ቆይተናል። አሁንም መፍትሄዎቹ፣ ቀጣይስ ምን ማድረግ አለብን፣ ችግሮቻችን እንዴት እንቅረፍ በሚለው ላይ ውይይታችን ይቀጥላል። ተከታተሉን። እንደው አሁን ለሌሎች የቱሪዝም ዘርፎች ለመስራት፣ ለማሳደግ፣ ለማልማት ከፖሊሲም ከአፈጻጸምም አኳያ እንደዚህ ቢደረግ ተብሎ የሚቀርቡ ነገሮች አሉ። እኔ informal የሰማኋቸው ነገሮች አሉ። ለምሳሌ ከውሃ ቱሪዝም ጋር የተገናኙ ቁሳቁሶች አንድ ሰው እኔ የውሃ አስጎብኝ ነኝ ካለ ላንድ ክሩዘር ነው እንጂ ጀልባ ይዞ ንግድ ፍቃድ አውጥቶ ስራውን ሊጀምር ሁሉ አይችልም። ቅድም ያልነው ነገር ነው። ግንዛቤው system ኡ ላይ የለም የምለው እኔ የውሃ አስጎብኝ ነኝ ወንዝ ላይ ነው የምሰራው እያለ አይ ኮስተር ይዘና የሚባል እና ምንድን ነው ማለት ምን መደረግ አለበት ከፖሊሲ ከመመሪያ አኳያ?
ዋናውን ችግር ነው የቀሰቀስከው። ዋናውን በእኔ እምነት ደረጃ የኢትዮጵያ ቱሪዝም እስከ ዛሬ ድረስ ምንም መነሳት ያልቻለው የቱሪዝሙ department የተሰጠው ለባለሙያው ሳይሆን ለባለሀብቱ ነው። ባለሀብት አይኖር አይደለም፣ ባለሀብት ነው ብዙ ነገር invest ማድረግ የሚችለው። ግን ባለሙያው ደግሞ more ስራው ኑሮ ስለሆነ ብዙ ስራዎች መስራት ይችላል። ግን ትልቅ ችግር መጣ። ምንድነው ችግሩ? ይሄ ባለሙያ ባለሀብት ምንም አቅም ላይኖረው ይችላል። ግን ቱሪዝሙ ይሄን ስራ ለመስራት አንተ እንዳልከው ኮስተር ወይ ላንድ ክሩዘር ግዛ ይባላል። Demoralize ነው የሚሆነው። እኔ ትልቁ ችግር አጥር ላጣሪው የሚሰጥ ቱሪዝሙ ለቱሪዝም ባለሙያ ስጡት። መንግስት የማገዝ ባለሙያው የሚፈልገውን ጥያቄ የማሟላት ግዴታ አለበት። ቱሪዝሙ ግለሰቡን ብቻ አይደለም፣ ሀብት የሚፈጥረው። ቱሪዝሙ ከግለሰቡ በላይ አገርን ነው የሚያስተዋውቀው። So ይሄ ቱሪዝም ባለሙያ ቱሪዝሙ ላይ ለመሳተፍ በሚመጣበት ሰዓት እኔ እንደማምነው መንግስት qualification አይደለም ማዘጋጀት ያለበት፣ ድጋፍ ነው መስጠት ያለበት። እንዳልከው መኪና አይደለም፣ መኪና ሁሉም ባለሙያ መኪና ሊኖረው ምልህ መኖርም የለበትም። ለምን መሰለህ? እኔ መኪና ባይኖረኝ ስራውን ባመጣ አንተ መኪና አለ። እኔ ባመጣሁት ስራ እኮ ለአንተም ስራ እድል እየፈጠርኩልህ ነው። የእኔ መኪና ስለቆመ ምንም ትርጉም የለውም። So መሆን ያለበት ባለሙያ ወደ ሙያው፣ በቃ መንግስት ሁሉም ነገር መስጠት ያለበት
ቱሪዝም፣ በውሃ ቱሪዝምስ እንደው ምንድን ነው መደረግ አለበት? ማበረታቻ ድጋፍ መደረግ አለበት። እንደ አጠቃላይ ማዕቀፉን ገልጾታል። ግን specifically በዚህ በእናንተ ኢትዮጵያን የወንዝ ቱሪዝም የውሃ ቱሪዝም ማሳደግ ካለብን መመሪያው እስካሁን ድረስ ያልሰጠን ትኩረት ግን ይህን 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 ነገር መሆን አለበት ብለህ የምታምነው?
አሁንም ከሁለት አካሎች
አንወርድም።
ራስ ላይ አልወርድም እኔ፣ ምክንያቱም መፍትሄው እዛ ጋር ስለሆነ ማለት ነው። ምንድነው፣ አንድን ነገር ስትጀምር አንተ ኮንክ የዛ ነገር ባለቤት። ለምሳሌ ህንፃ ልሰራ ስታስብ ካፒታልህን፣ ከዛ በኋላ የምታሰራውን አካል የምትመለምለው፣ ያንን ስራ እውን ለማድረግ ስራውን መጀመር ያለብህ አንተ ነህ አይደለም? ስለዚህ አሁን ስለ ቱሪዝም ካወራን ከቱሪዝም ሚኒስቴር አናት ላይ መውረድ አይቻልም። እመራዋለሁ ብሎ የተቋቋመ ተቋም እስከሆነ ድረስ ፊሽካውን እሱ መንፋት አለበት። መጀመሪያ የውሃ ቱሪዝምን እኔ ብቻዬን አውቄ ብፍጨረጨር አልኩ።
የትም አይደርስም።
አሁን ይሄ ሰውዬ ከአሜሪካን ሀገር ድረስ መጥቶ በራሱ ተነሳሽነት እዚህ ካለው ድርጅት ጋር deal አድርጎ ራሱ ሄዶ አጥንቶ ከውሃና ማዕድን ሚኒስቴር ሰው ተወክሎለት ነበር መሰለኝ። The only ድጋፍ ያ ይመስለኛል። ጥሩ ነው፣ ግን ይሄንን ማድረግ ችሏል። የማያገባው ሰውዬ ግን ይሄ ስራው ስለሆነ ብቻ አባይን መርጦ ሰርቷል። Effective ነበረ። አሁን እኔና እሱ የምናወራው እሱን ስራ ስለሰራ ነው። አንተ እኔና እሱን ብቻ የፈለግከን ሌላ ሰው አጥተህ ነው አይደለ? ስላልተሰራበት ነው። ይህን እድል ማን የፈጠረው? ይሄ ሰውዬ ነው። ባለቤትስ እዚህ ጋር ተቀምጧል። ስትል ቱሪዝምን ስታወራ ሚኒስቴር ነኝ መሪ ይልሃል። ሀብት እያለ ለምንድን ነው የሚባክነው? እስከ መቼ ነው የሚባክነው? ስንት ነገር ነው እኛ እየተጠቀምን ያለ ነው በቱሪዝም? ምን ያህል percent ኡን ነው ካለን potential እየተጠቀምን ያለ ነው? 5% እየተጠቀምን ነው ይመስላል። ስለዚህ ሰው ለውሃ ቱሪዝም ምንድን ነው እውነት ይህንን market እናውጣ ወይ ወደ መድረኩ ከተባለ የመጀመሪያው መሪ ተዋንያን መሆን ያለበት ቱሪዝም ሚኒስቴር expert ኦች አስመጥቶ አስጠንቶ፣ ቅድም ልጠቅስ ልሞክር ያለው የትኞቹ ወንዞች አመቺ ናቸው፣ የትኞቹ ላይ ይሰራ። ከዛስ ባለሙያ ደግሞ ብቁ የሆኑ ባለሙያዎች ማፍራት መቻል አለበት። ያ ቢጀመር ቀጥታ ገቢ ነኝ። ስለዚህ professional ኦች ማፍራት ነው። ከዛ በኋላ ምንድነው ወደ ስራ መግባት። ምንድነው የሚያስፈልገው? ቁሳቁሶች ያስፈልጋሉ። ባለሀብቶች አሉ፣ tour operator ኦች አሉ። ይህንን መድረክ ከከፈትክላቸው itinerary ይሰራል ማለት ነው። ከቀረጥ ነጻ ታደርግላቸዋለህ ማለት ነው። ስለዚህ itinerary ያቸው ላይ ካስገቡ ቱሪዝም rafting ላይ የሚሰሩ company ዎች ጋር connect አድርገው እንደ ማንኛውም እንደሌላው ስራ connection ኑን ፈጥሮ ይሰራል ማለት ነው። ያንን ግን ለማድረግ እኔ አሁንም ብትለኝ በግለሰብ ደረጃ በተቋም ደረጃ ሳይሆን ዋናው መሪው አውቆ እዛ ነገር ላይ አውቆ ተገንዝቦ potential ኡን ተረድቶ ስራ መጀመር አለበት።
ሴክተሩን ወደሚመራው አካል
በቃ ሌላ ወዴትም የምትሄድበት ነገር አለ።
በጣም ጥሩ፣ እያጠቃለልን ነው። እንደው የምታያይዘውም ጉዳይ ቢሆን እዚሁ ጋር አያይዘህ የምትመልሰው። Okay፣ አሁን ሰማ ቱሪዝም ሚኒስተር አይደል? እንደው በጣም በአጭር ጊዜ ምን ባደርግ የውሃ ቱሪዝምን ታሪክ እቀይራለሁ ቢል እንዲህ ብታደርግ የምትለው አንተ ምንድን ነው?
Okay፣ ለምሳሌ አባይ እና አባይ ከጣና ተነስቶ እዛ እስከሚደርስ ስንት ክልል ያቋርጣል? አሁን በክልል ነው የምንኖረዋል።
አይደል? ስንት ክልል ያቋርጣል? እኔ አሁን ለምሳሌ ከገጠሙ challenge ኦች መቆም መቅረትና መንግስት ማስተካከል ያለበት፣ ለምሳሌ ቱሪዝም የሚመራው በባህልና ቱሪዝም ሚኒስቴር ነው።
ሶስት ክልል ቢያንስ።
በቃ አንድ ድርጅት አለ። ስንጓዝ አማራም ኦሮሞውንም ምኑንም እያቋረጥን ነው የምንሄደው። ያለችን አንድ permission ነች። At least ከጫፍ እስከ ጫፍ በቱሪዝሙ ሚኒስቴር ወይ በአንዷ በተሰጠችን permission ብንጨርስ መልካም ነው። ለምን ብትለኝ ልክ like እስከ ቅድም እንዳልኩ like እስከ መካነ ሰላም ይሄ ሞጣ ምናምን እስከምደርስ ፖሊስ ያስቆማል፣ check ያደርገዋል። ከርቀት አንተ ከርቀት ነው የሚያዩ፣ መጥተው ያናግረዋል። ወረቀት ነው የምትሰጠው። ያ ፍቃድ ይዘን መሄዳችን አይቀርም። ይሄ ቱሪዝም ነው ይላል። አዎ፣ እና ምን ፈለግ ስለው የክልሉ ይላል። So ምን ልንሆን ነው? አንድ trip ላይ
አምስት ስድስት ወረቀት
እንደዚህ box ይዘን ልንጓዝ ነው። በሄድንበት ጭቅጭቅ ሊሆን ነው ማለት ነው። እዛ ጋር እከሌ ጋር ደውልና ይለፉ ይበለኝ ይላል። አንድ example ልስጥህ። ከጎንደር ተከዜ በእግሬ ሄጃለሁ። ወደ ትግራይ ወጥቻለሁ። ያ ስድስት ሰዎች ይዤ፣ እንደውም የ6 ቀን ጉዞ በጣም አድካሚ ጉዞ ነበርና ተከዜ ግድቡ ላይ ነው የምንወጣው። ከግድቡ ፊት ለፊት ድልድይ አለች። እዛ ጋር ስንደርስ ተከበብን። በጣም በቃ ደነገጥን። መጡ፣ እንዳትንቀሳቀሱ ተባልን። ፖሊስ መጣ ምናምን። So ምን ሰጠውኝ? ፍቃድ ሰጠው። ፍቃዴ ምንድን ነው? የሁሉም ነገር ፍቃድ አለ። ሁሉም ነገር አዩና በአንድ ነገር ተጨቃጨቁኝ። የኤልፓ ወረቀት የለም አሉ። ቦታው የኤልፓ ግድብ ነው። የቱሪዝም አለኝ፣ everything አለኝ፣ የሁሉም አለኝ፣ የኤልፓ የለኝም። You see what I mean? ይሄ እነዚህ ነገሮች ጥያቄዎች ቢቀነሱ፣ at least በአንድ ወረቀት ብንሄድ።
ሁላችንም እዚህ ሙያ ላይ ያለን ሰዎች የሚቆጨን ይሄ ነው። አሁን ዛሬ ስለ ውሃ ቱሪዝም አወራን አይደለም? ሌላ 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 field እዛ ሌላ expert አግኝታ ብታወራ ብዙ ችግር ይነግርሃል። ለምን የምናየው እኛ አሁን በተቻለ መጠን አገራችንን ስናይ ብዙ ቦታ ለማካለል እድሉን አግኝተናል። አቅሙን በተወሰነ መልኩ ከሌላው ሰው በተለየ መልኩ እንረዳዋለን እና ያንን አቅም አይተህ የተሰራውን ስራ ስታይ በዜሮ የሚደመር ነው። Almost ቁጥር ላይ ሲወጣ፣ ዜና ላይ ሲወጣ በ20 በ30 እጥፍ እየተባዛ ይወጣል እንጂ ዜሮ ነው። ስለዚህ ቁጭት አለብን። ያለውን ነገር አሁን እንደነገርኩ ቅድም ዱባይን ብታይ ዜሮ ያላትም 100% እየሰራችበት ነው። ስትሰማ potential ኡ የሌለበት ሀገር ፈጥሮ የቱሪዝምን ጥቅም ተረድቶ ቱሪዝም ምን ያህል የመጪው ጊዜ ሴክተር አንደኛ ቁንጮ ሆኖ የሚመራ ሴክተር መሆኑን የተረዱ፣ አሁን ያላቸውን potential እንደሚያልቅ አውቀው የማያልቀውን ቱሪዝም ተፍ ተፍ እያሉበት ነው፣ እየተረባረቡ እየሰሩበት ነው። እኛ ደግሞ ከነአቅማችን ለጥ ብለናል። ይሄ ቁጭት አለ። እባካችሁ ከዚህ ቁጭት አውጡን። እጃችሁ ላይ ያለ ይሄ ሴክተር እጃችሁ ላይ ያላችሁ አካላት በተቻለ መጠን ስራ ይስሩና ከዚህ ቁጭት ያውጡ። እኛ እንደ ወታደር ተሰልፈን የምንጠብቀው አሁን ከመቼ ሰላም ሆኖ፣ ከመቼ ይቺ ሀገር ተረጋግታ፣ ከመቼ አስተዋውቀናት። እውነቴን ነው የምነግርህ፣ ለግል ጥቅም አይደለም ቱሪዝሙን አብዛኛዎቻችን የምንሰራው፣ ከአገር perspective ነው። ምክንያቱም ስለምናውቀው ይቆጨናል። እና አሁንም ለሶስተኛ ጊዜ እባካችሁ እላለሁ። ይሄ ነው መልእክት።
በጣም አመሰግናለሁ። ጥሩ የውይይት ጊዜ ነበረን። ተመልካቾቻችን፣ እስካሁን ስትከታተሉት የቆያችሁት ከኤንቢሲ ቴሌቪዥን ስለ ቱሪዝም ሳምንታዊ የውይይት መድረካችንን ነው። በዛሬው ርዕሰ ጉዳያችን ስለ ውሃ ቱሪዝም አጀንዳ አድርገን አንስተናል። የውሃ ቱሪዝም ሀብታችንን እየተወያየንበት ነው። እዚህ ስቱዲዮ ድረስ ከጉዳዩ ጋር ግንኙነት ያላቸው የውሃ ቱሪዝም አስጎብኚዎችን ጋብዤ ውይይታችን ቀጥለናል። አሁንም ከኛ ጋር መልካም ቆይታ።